አሁን ይሄን ዲያቆን አንድ ጊዜ መልሱልኝ።
የቁርአንን ታሪክ ዘርግፌ ከማስቀይም ዝም ብለህ አዳምጠኛውን። ስለ መጽሐፍ ቅዱስ authority ያለን እኛ ነን።
አንተ ሰውዬ መልስ። አትመልስም? ካልመለስክ በቃ mute አድርገህ ተቀመጥ። በቃ በቃ መልስ። እሺ።
እንዴ ዝም በል እሺ።
እሺ መልስ። እሺ።
መጀመሪያ
እንዴ በቤታችን መታችሁ እንዲህ ነው በቃ። እኔ እኮ
አዳምጠኝ አዳምጠኝ። መጀመሪያ misrepresent አድርገሃል።
ከብሽ አዳምጠው አንዴ ከይቅርታ ጋር።
መጀመሪያ misrepresent አዳምጠኝ ቆይ።
ትመልሳለህ ከይቅርታ ጋር። በቃ አሁን ምን ታደርጋለህ? ለቅሶ ምናምን ካለ እታች ሂድና ለቅሶ ምናምን ድንኳን ጣኑለት፣ ያጀማ ድንኳን ጣሉለትና አልቅሶ ጨርሶ ሶፍት ምናምን ስጡት። እሺ ጨርሰ ስትመጣ ጥያቄ ትመልሳለህ መጀመሪያ ማለት ነው። እሺ ዋሴ፣ እሺ አሁን አንተ ጥያቄ ጠይቅ የፈለግከውን አንተ አሁን።
እና ማለት ነው በእስልምና ሃይማኖት ኢሳ ወይም እኛ ኢየሱስ ክርስቶስ የምንለው በመስቀኛውን እናምናለን፣ በቀራንዮ መስቀል ላይ ተሰቅሎልናል ብለን ማለት ነው የአባቱን ትእዛዝ ለመፈጸም። እናንተ እንዴት ነው ስለ ኢሳ ያላችሁ አመለካከት ወይም ግልጽ በግልጽ ማለት ነው። ምክንያቱም ምን ያህል ነው ለእናንተ ኢሳ? አንዳንዶች እኔ በሙስሊሞች ዘንድ ነብይ ነው ሲባል እሰማለሁ። ነብይ ነው ብላችሁ እንደምታምኑት ነው እኔ እንደምሰማው። ግን ምን ያህል ነው ለእናንተ የኢየሱስ ክርስቶስ ወይም ኢሳ የምትሉት ቦታ ያላችሁ በእስልምና ሃይማኖት ውስጥ? እና ደግሞ ኢሳ
ምንድነው መሰለህ
አንዴ እሺ፣ እና ኢሳ ወይም ኢየሱስ የመጣበት ምክንያት ለምንድን ነው ወደ ምድር?
እሺ።
በቃ እሷን
በመጀመሪያ ደረጃ ከዚህ ጥያቄ ልመልስና ዒሳ ዓለይሂ ሰላም ምን አለ አላህ በቁርአን ላይ ሲናገር ما المسيح عيسى ابن مريم إلا رسول قد خلت من قبله الرسل አለ። ዒሳ ዓለይሂ ሰላም ወይ ደግሞ ኢየሱስ ከበስተፊቱ እንዳለፉ ነቢያቶች እንጂ ሌላ አይደለም፣ መልእክተኛ ነው። በቃ ከሱ በፊት እንዳለፉ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኖህ፣ እንደነ ሄኖክ እንደነዚህ ነቢያቶች ከነቢያቶች አንዱ እንጂ ሌላ አይደለም። በቃ ቁርአን ላይ እንደዚህ ተብሎ ነው የሚጠቀሰው። ቦታው ምንድነው ካልከኝ የነቢያት ቦታ ነው ያለው። ለነቢያት ቦታ ለነቢያት የሚሰጠው ቦታ ለሱም ይሰጠዋል። ግን ለየት የሚያደርገው እሱን ምንድነው? አምስት ነቢያቶች አሉ። ታላላቅ ነቢያት የሚባሉ አምስት የቆራጥነት ባለቤት ወይ ደግሞ ኡሉል ዐዝም የሚባሉ የነቢያት ትልልቅ ቦታ ያላቸው ነቢያቶች አሉ። እነሱም ኖህ አንድ፣ አብርሃም ሁለት፣ ሙሴ ሶስት፣ ኢየሱስ አራት፣ ነቢዩ ሙሐመድ አምስት። እነዚህ የቆራጥነት ባለቤት የሚባሉ ታላላቅ ነቢያቶች ናቸው። ከነዚህ አንደኛው ነብይ እንጂ ሌላ አይደለም። በቃ እውነተኛ ነብይ ነው። ታላቅ ነብይ ነው። የአላህ ክቡር የአላህ መልእክተኛ ነው። በጣም ትልቅ ቦታ ነው ያለን ለነቢያቶች ሁሉ። ነቢያቶችን አንዱን ከሌላው ሳንለይ እኩል ነው የምናያቸው። ተግባባን። ሁሉም የአላህ መልእክተኞች ናቸው። ስለዚህ ኢየሱስም አላህ ከተአምሮቹ መካከል አንደኛው ተአምር ነው። በሱ በኩል ትልቅ ተአምርን ያሳየን ነብይ ነው። ለምሳሌ አዳምና ሔዋንን ሲፈጥር ያለ ሴትና የአዳምን ሲፈጥር ያለ ሴት ያለ ወንድ ከአፈር ብቻ ፈጠረው። አምላክ ያለ ሴትም ያለ ወንድም መፍጠር እንደሚችል አሳየ። ከዛ ደግሞ የአዳም ተቃራኒ እኔና አንተን ከሴትም ከወንድም ፈጠረን፣ ተቃራኒ ማለት ነው። ከዛ ደግሞ ይህም ተአምሩ ነው። ሁለተኛ ሶስተኛ ተአምር ሔዋንን ያለ ሴት ከወንድ ብቻ አስገኛት። ያለ ሴት ከወንድ ብቻ አስገኛት። ይህም ትልቁ ተአምር ነው። ያለ ሴት ከወንድ ብቻ። ከዛ ደግሞ የእሷ ተቃራኒ ማን ቀረ? ኢየሱስ ቀረ። እሱም ያለ ወንድ ከሴት ብቻ ፈጠረው ማለት ነው። አምላክ በአራት አይነት መንገድ ሰዎችን ፈጥሯል። ከአራቱ የአንደኛው አይነት አፈጣጠር የኢየሱስ አፈጣጠር ነው። ይሄ ታላቅ ተአምር ነው። በቃ ሁሉም አራቱም ታላላቅ ተአምራቶች ናቸው። አምላክ ይህንን ነው በቃ ያሳየው በኢየሱስ በኩል፣ ሌላ ነገር የለውም። ኢየሱስ አይንን ገልጧል። ነብዩ ሰለላሁ ዐለይሂ ወሰለም አይን ገልጧል። ኢየሱስ በውሃ ላይ ሄዷል። ሙሴ ባህር ከፍሏል። ኢየሱስ ከሞት አስነስቷል። ኤልሳ ከሞት አስነስቷል። ምንም አዲስ ነገር የለም። ነቢያት ከነቢያቶች አንዱ ነው። Bible ላይም ኢየሱስ አምላክ ነው ማን ነው አምላክ ተብሎ ያውቃል። ኢየሱስ መልእክተኛ ነው፣ ነብይ ነው ተብሎ ነው የተቀመጠው። ሰው ነው ተብሎ ነው የተቀመጠው። ወንድ ልጅ ነው ተብሎ ነው የተቀመጠው። ጌታ ነው ተብሏል። አዎ፣ ጌትነቱ ግን ተመሳሳይ ጌትነት ነው። እግዚአብሔር ነው ጌታም ክርስቶስ የሚያደርገው ኢየሱስ ነው። በተመሳሳይ ሌሎችንም እግዚአብሔር ጌታም ክርስቶስም አድርጓቸዋል። ክርስቶስ ማለት የተቀባ ነው። የቀባቸው የሾማቸው አሉ። ኢየሱስንም ሾሞታል፣ በተመሳሳይ ሌሎቹንም ሽሟቸዋል። በቃ ይሄን ያለው ነገር በቃ ምንም የለም። ዋሴ ግልጽ ነው።
እሺ፣ እና እሺ ተሰቅሏል የሚባለው ነገር በእናንተ እንዴት ነው? በእስልምና ሃይማኖት መጨረሻ ላይ ኢየሱስ እሺ።
አዎ፣ እንዲህ ይላል አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم ይላል አላህ። በማለታቸውም ረገምናቸው አለ። ማለታቸው ንግግር ራሱ ያስረግማል። ንግግራቸው ራሱ ያስረግማቸው። ምንድን ነው ያስረገማቸው? وقولهم ማለታቸው ምን إنا قتلنا المسيح عيسى ابن مريم የመርየም ልጅ የሆነውን ኢየሱስን ገደልን በማለታቸው ሰቀልን በማለታቸው ረገማቸው አላህ። ምክንያቱም የአላህ መልእክተኛ ነው እንደዛ ማለታቸው ራሱ። ከዛስ وما قتلوه وما صلبوه አልገደሉትም አልሰቀሉትም፣ ولكن شبه لهم ግን መሰላቸው ተመሳሰለባቸው። وإن الذين اختلفوا فيه በሱ ጉዳይ ላይ የተለያዩት ሰዎች ኢየሱስ አምላክ ነው አይደለም የሚሉት፣ ኢየሱስ የእግዚአብሔር ልጅ ነው አይደለም የሚሉት፣ ከሶስቱ አንደኛው ነው የሚሉት፣ ተሰቅሏል አልተሰቀለም የሚሉት አሉ ነበሩ በዛ ዘመን ላይ። ከዛ ምን አለ? لفي شك منه በጥርጣሬ ውስጥ ናቸው። ما لهم به من علم እውቀት የላቸውም በሱ ጉዳይ ላይ ከምን ውጪ إلا اتباع الظن ጥርጣሬን ከመከተል ውጪ ምንም እውቀት የላቸውም። ታዲያ وما قتلوه يقينا በእርግጥም አልገደሉትም፣ በቃ አልገደሉትም ማለት። ታዲያ ካልገደሉት ካልሰቀሉት ወዴት ሄደ ከተባለ بل رفعه الله إليه ወደ ራሱም አነሳው አለ። ወደ ራሱም አላህ አነሳው። وكان الله عزيزا حكيما አላህም ጥበበኛና ማነው አሸናፊና ጥበበኛ ነው በማለት ይናገራል ማለት ነው። አሸናፊ ነው፣ ጥበበኛ ነው በቃ አላህ። ስለዚህ አላህ ለመልእክተኛው ቃል ገብቶለት ነበር። እኔ አነሳሃለሁ፣ እነዛ ሴረኞች ሴራን ባሴሩብህ ጊዜ ሴራቸውን አክሽፌ አነሳሃለሁ አለው አላህ። ተግባባን። ሰው አነሳው። ኢየሱስም Bible ላይ ምን ይል ነበረ? ይናገር ነበረ። ምን እያለ ነበረ የሚናገረው ብለን ካልን ይጣራ ነበር አምላኩን። አምላኬ ሆይ ከዚች ሰዓት አድነኝ እያለ ይጣራ ነበር። እንዴ ሊሞት አይደለም እንዴ መጣው? እንዴ ሊሞት ከመጣ ወዴት ነው የሚጸልየው? ለማነስ ነው የሚጸልየው አምላክ ሲጀመር። ከዛ እንዲህ ይላል፣ እሱም ከሞት ሊያድነው ወደሚችል ከብርቱ ጸሎትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ብርቱ ጸሎት እያለቀሰ እንዲህ ደም እንባ እያለቀሰ እንደ ደም ነጠብጣብ ይመስል ነበረ እንባው ይላል። ወዙ በላዩ ላይ ከመፍራቱ የተነሳ በዚህም ምክንያት እግዚአብሔርን ስለመፍራቱ ተሰማለት። ስንት እግዚአብሔር አለ? አንድ እግዚአብሔር። ያን እግዚአብሔር ይፈራው ነበር ኢየሱስ። በዚህም ምክንያት አምላክን እየለመነው ነበር። ኢየሱስ እንደተናገረው ሲያስተምር ከእናንተ መሃል ዳቦ ለምኖ ድንጋይ የሚሰጠው አለ እንዴ ይላል። ታዲያ ኢየሱስ ከሞት ሊያድነው ወደሚችል ጸሎት እንዴ ጸሎት አቅርቦ አምላኩ ካልሰማው በቃ ታዲያ ምን ዋጋ አለው እንዴ? ገብቶሃል?
እሺ እቺ እንትን ላይ ሱራ
ኢየሱስ
ሱራ 4:171 ላይ ያለችውን ቃል እስቲ አንብብልኝ። እናንተ ላይ መሰለኝ ሱራ 4:171 ላይ መሰለኝ።
ምን ነበር የሚለው? 171 ላይ ያለው ቆይ ላውጣልሽ። وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن። Okay አወኩት። وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما። እሺ ይላል። በጣም የሚገርም ጥቅስ ነው የመጣው። በነገራችን ላይ يا أهل الكتاب አለ። ያው በድምፅ እያወራው እንትን ስለ እንዳይደብር እሺ፣ አይደብርህማ? እሺ፣ ያው interested ስለ ምን ይላል መሰለ?
አይደብረኝም።
يا أهل الكتاب፣ እናንተ የመጽሐፍቱ ሰዎች አለ። የመጽሐፍቱ ሰዎች ማለት ክርስቲያንና አይሁዳውያን ነው አላህ እንዲህ የሚላቸው። እና ምን አለ? لا تغلوا في دينكم፣ በሃይማኖታችሁ ወሰንን አትለፉ። እዚህ ጋር specifically የተፈለገበት ክርስቲያኖችን ነው። እና እሺ ልቆይ ለማስቀመጥ እንዲያመቸኝ አንዴ እዚህ ጋር ላድርግ። ምን አላቸው ክርስቲያኖችን? لا تغلوا في دينكم፣ በሃይማኖታችሁ ወሰንን አትለፉ አለ። ወሰንን አትለፉ። Okay፣ ምን አለ ከዛ? ولا تقولوا على الله إلا الحق፣ በአላህ ላይ እውነትን እንጂ አትናገሩ አለ። እውነትን እንጂ በጭራሽ እንዳትናገሩ። ስለዚህ የዋሹት ነገር አለ ማለት ነው። በሃይማኖት ላይ ድንበርን ያለፉት ነገር አለ ማለት ነው። Okay፣ ጥሩ፣ ቀጠለ። إنما المسيح عيسى ابن مريم رسول الله፣ ኢየሱስ የአላህ መልእክተኛ፣ የመርየም ልጅ የአላህ መልእክተኛ ነው አለ። የአላህ መልእክተኛ ነው አለ እንጂ አላህ ነው አላለ። የአላህ መልእክተኛ ነው። በቃ አለቀ። ከዛስ وكلمته ألقاها إلى مريم፣ ወደ መርየምም የጣላት የይሁን ቃሉ ነው አለ። ማለትም ሁን በሚለው ቃሉ ያስገኘው ማለት ነው። ይሰማል ይሰማል?
አዎ፣ ይሰማል ይሰማል።
በይሁን ቃሉ ያስገኘው ሰው ነው እያለን ነው። በይሁን ቃሉ ያስገኘው። ቀጠለና وروح منه፣ ከሱም በሆነ እስትንፋስ አለው። ተግባባን። ማለትም ከእርሱ ማለቱ إضافة التشريف ይባላል። እሱ ዘንድ ከነበሩ ከተፈጠሩ ነፍሶች መካከል አንደኛው ነፍስ ነው وروح منه የተባለው ማለት ነው። ከዛ ቀጠለና فآمنوا بالله ورسله፣ በአላህና በመልእክተኞቹም እመኑ። ኢየሱስ የአላህ መልእክተኛ ነው። የአላህ መልእክተኛ እሱ ብቻ ሳይሆን በሌሎቹም መልእክተኞች እመኑ እመኑ። በቃ ከዛ አስቀጠለና ولا تقولوا ثلاثة፣ ሶስት ነው አትበሉ። አምላክ ሶስት ነው አትበሉ። አብ ወልድ መንፈስ ቅዱስ፣ አብ ወልድና ማርያም ነው አትበሉ። ሶስቱንም ይላል፣ ሁለቱንም ስለሚሉ ማለት ነው። ከዛ ቀጠለና انتهوا خيرا لكم፣ ተከልከሉ፣ ለእናንተ መከልከላችሁ የተሻለ ነውና። ታዲያ አምላክ ስንት ነው ከተባለ إنما الله إله واحد፣ አምላክ ከአንድ አምላክ ውጪ የለም፣ እሱም አላህ ነው አለ። አንድ አምላክ አላህ ነው አለ። Okay፣ سبحانه أن يكون له ولد፣ سبحانه ጥራት ይገባው ለሱ ልጅ ከመኖር የጠራ ነው። ይሄ ጉድለት ነው ለሱ አለ። ልጅ ሊኖረው የተገባው አይደለም አለ። ታዲያ له ما في السماوات وما في الأرض፣ ለሱ በሰማያትና በምድር ያለው ሁሉ ለአላህ ነው አለ። ከዛስ وكفى بالله وكيلا፣ በአላህ በቃ አለ። መመካት የፈለገ በአላህ ይመካ። ልጅ ነው፣ ልጅ አለው፣ አምላክ ሶስትም አንድም ነው፣ አምላክ ሶስት ነው ምናምን አትበሉ። በቃ ይሄ ድንበር ማለፍ ነው አለ። ኢየሱስ የአላህ መልእክተኛ ነው። በይሁን ቃሉ ያስገኘው የአላህ መልእክተኛ ነው፣ ሌላ አይደለም አለ። ቀጠለና እንዳውም ምን አለ ከዛ በኋላ? لن يستنكف المسيح أن يكون عبدا لله፣ መሲሁ እኮ ይሄ ክርስቶስ የተባለው ለአላህ ባሪያ ከመሆን የሚጸየፍ አይደለም ማለት የሚጸየፍ አይደለም፣ እሱ አይጸየፍም። እንዳውም ولا الملائكة المقربون፣ እሱ ብቻ አይደለም፣ እሱ ብቻ ሳይሆን ቅርብ ባለሟል የሆኑ የአላህ መልእክተኞች መላእኮች ራሱ ለአላህ ባሪያ ከመሆን አይጸየፉም ማለት። ታዲያ የሚጸየፍ ካለ ومن يستنكف عن عبادته ويستكبر፣ አላህን ለአላህ ባሪያ መሆን አላህን ከማምለክ የሚኮራ ለሱ ባሪያ ከመሆን የሚኮራ ካለ فسيحشرهم إليه جميعا፣ ወደ እሱ ሁሉንም ይሰበስባቸዋል ዋ እያላቸው ነው ማለት ነው አላህ። ስለዚህ ይህንን ይመስላል። በቃ በአጭሩ የአላህ መልእክተኛ ተከልከሉ እያለ ነው ያለው አላህ። በቃ አትበሉ።
እና እሺ ሮሜ፣ እሺ አንዴ እችን አንብብልኝና በቃ እኔ የተረዳሁትን ተረድቻ እና ሮሜ 10:9 ያለችውን ቃል እስኪ አንዴ ታነብልኛለህ ከይቅርታ ጋር?
ሮሜ 10:9 ነው ወይስ ሮሜ 9:5 ለማለት ፈልገህ ነው?
እስቲ ያለ
ሮሜ 10:9። እሺ ላንብብልህ። ሮሜ 9:5 ፈልገህ ነው?
አይደለም፣ 10:9 እስቲ ያለኝ check አድርግልኝ አንዴ።
ሮሜ 10:9። አልሐምዱሊላህ ረብ okay። አይ ቀላል ጥቅስ ነች። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ አለ። እሺ፣ በመጀመሪያ ደረጃ ኢየሱስ ጌታ እንደሆነ ማንም ይመሰክራል። እኛ እኮ ጌታ አይደለም አላልንም፣ ግን ችግሩ ጌታ ያደርገዋል ነው። ጌታ ያደርገዋል ነው ችግሩ። አሁን ጌታ ተደርጎ ነው። ኢየሱስ ጌታ ተደርጓል። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ኢየሱስ ጌታ ተደርጓል። እግዚአብሔር ነው ጌታ ያደረገው። ኢየሱስን ብቻ ሳይሆን ዮሴፍንም ጌታ አድርጎታል። ዘፍጥረት 45:9 ላይ ተመሳሳይ ነው። አንተ ደግሞ የሚገርም 9 ላይ ነው። እዛም እግዚአብሔር ጌታ
እሺ ኢብርሽ አንዴ፣ የነሱ ጌትነትና የኢሳ ጌትነት አይለያይም ወይስ?
አይለያይም። ምንም የሚለያይ፣ ሁለቱም ነቢያቶች ናቸው። ሁለቱንም ጌታ ያደረጋቸው አምላክ ነው። ሁለቱም ነቢያቶች ናቸው።
እሺ አመሰግናለሁ። መልካም።
ልጨርስልህ። ከዛ ደግሞ እኛ እንመሰክራለን።
እሺ ምን
ኢየሱስ ጌታ ነው ብለን እንመሰክራለን። ችግር የለውም። ጌታ ማለት ሰይድ ማለት ነው፣ ገዢ አለቃ ማለት ነው። አብርሃም ጌታ ተብሏል። ሙሴ ጌታ ተብሏል። እንዳውም ሙሴ አምላክ ተብሏል። እሺ እግዚአብሔር አምላክ አድርጎታል። ታውቃለህ? እ?
አላውቅም።
አዎ፣ ዘጸአት 7:1 ላይ እግዚአብሔር ለፈርዖን አምላክ አድርጌያለሁ ይለዋል። ከዛ አሁን ምን አለ? ቀጠለና ጥቅሱ ኢየሱስ ጌታ እንደሆነ በአፉ ብትመሰክር፣ እሺ መሰከረ፣ ጨረስን። እግዚአብሔርም ከሙታን እንዳስነሳው አለ። አሁን ችግሩ ከሙታን ያስነሳው ነገር የለም። ግን አሁን ችግሩ እናንተ ጋር ስትመጡ ደግሞ ማን ያስነሳው ይላል። በራሱ ነው የተነሳው ወይስ ያስነሳው አካል አለ? እ?
ኢየሱስን ነው ኢሳን?
አይ ኢሳ አይደለም። ኢሳማ ማለት እሺ ኢየሱስ በለው በቃ ችግር ያው ነው። እሺ ኢየሱስን ከሙታን ማን ያስነሳው?
የእግዚአብሔር መንፈስ ነው። ማን ያስነሳው? ያው ሞተ ራሱ ነው የተነሳው። ያው ሞቶ በሶስተኛ ቀን ከሙታን የተነሳበት።
ኧረ ተው፣ ኧረ ተው፣ እግዚአብሔር አስነሳው ነው የሚለው። ተው ተው።
እሺ እግዚአብሔር አስነሳው። እሺ
በቃ ስለዚህ አሁን ስንት እግዚአብሔር ነው ያስነሳው?
አንድ እግዚአብሔር ነው።
ስለዚህ አንዱ እግዚአብሔር አልሞተም ማለት ነው።
በሰማይ ያለው ያው በአካል ቢለያዩም አንድ አምላክ ናቸው በሶስትነታቸው።
እኮ አንዱ አምላክ ሞቷል ወይስ አልሞተም?
ሞተን ድል አድርጎ ተነስቷል።
ኧረ ያው
ራሱ ሞተ
አምላክ ነው ያስነሳው ይላል እዚህ ጋር። አንተ ያመጣ አምላክ ነው ያስነሳው ይላል። ምን ተሻለ?
እስቲ እንትናን አስገባ እስቲ።
ማንን ላስገባ?
እንትናን ማናት? ውዴ ውዴ የምትለዋን እኔን አስወጣው ያለች ስለሆነ እስቲ ትግባና፣ ምክንያቱም እኔ አሁን ለምሳሌ ማለት ነው እኔ ባደኩበት እምነት ወይም ሃይማኖት የሌላውን ልሳደብ ልነቅፍ አይገባም። መረዳት ካለብኝ በትክክል መረዳት ያለብኝ ነገር እረዳለሁ። የሰውን እንትን አለም አላንቋሽሽም።
አዎ እኛም አናንቋሽም በነገራችን ላይ።
አዎ አይ አንዳንዶች እንትን የሆነ ነገር ለመረዳት ስሜታዊ መሆን የለብንም። ቢያንስ ማወቅ ካለብን እናውቃለን። ማወቅ ከሌለብን የራሳችንን እምነት ያለንበትን ነገር ራሱ ቆም ብለን እንድናስብና እንድንረዳ የቱ ጋር ያለው የሚለው ነገር መገናዘብ ነው ያለብን እንጂ ሌላ ነገር
Yeah, that's right. በለው ሚሽነሪ ገብቷል። ሚሽነሪ ትላለህ።
እንግዲህ
ደህና ነው ወይ?
ሁሉ ሰላም?
አልሐምዱሊላህ አለን አለን አለን። እህ ስላሴን በቃ አንተ ዛሬ በቃ ዛሬ ሚሽነሪዬ ስላሴን ታሳየናለህ ብዬ ተስፋ አደርጋለሁ።
እኛም በጣም ደህና ነን።
ጎን ለጎን ነው እንዴ እኔ እናንተ? ቆይ እንደው ጎን ለጎን ነው።
ችግር የለም። ስላሴ አውራችኋለሁ። ነገር ግን መጀመሪያ በእግዚአብሔር ቃል
ቆይ ኧረ ጎን ቆይ አንዴ እንደዚህማ ክብር አይደለም እንደዚህ አንተ ማስቀመጥ። ቆይ አንተ አንተማ እንደዚህ ነው እንዲህ ነው የምትቀመጠው።
ችግር የለም፣ ችግር የለም።
እሺ።
መጀመሪያ ሁላችንም የቋንቋ ልዩነት የሃይማኖት ልዩነት ቢኖረንም እና
ተቋረጠ። ኔትወርክ ነው የያዘኝ። እሺ ሚሽነሪ
ችግር የለም። በሀሳባችሁ ላይ መጀመሪያ ሀሳባችሁን ግልጽ ብታደርጉልኝና ትንሽ highlight ላይ ነው የሰማሁት። በደንብ ያላችሁ የልባችሁን ሀሳብ ብትገልጹልኝ በእግዚአብሔር ቃል ምላሽ እናገኛለን ብዬ አስባለሁ።
እሺ ሚሽነሪዬ፣ ሀሳባችን ምን መሰለ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው እንግዲህ ሻይ ቡና ማለት አንችልም፣ ግን ያው comment ላይ ሻይ ቡና ይለዋል። ያው መስተንግዶ በዚህ ነው የምንችለው። እና anyways ምን መሰለ፣ ስላሴን Bible ላይ እየፈለግን ነበርና እስቲ ስላሴ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ካለ ወይ ደግሞ በቃ ትምህርት ይሄ ቃል እንኳን እንደሌለ እኔም አንተም እናውቀዋለን፣ ግን እሺ አስተምሮቱ Bible ላይ ካለ እስቲ ብትሰጠን። በቃ እዚህ ላይ ነው እያወራን ያለ ነው።
በጣም ጥሩ። በዋናነት ስለ እግዚአብሔር ቃል ስናወራ ሁሉንም ነገር ከእግዚአብሔር ቃል ነው መሆን ያለበት። የእግዚአብሔር ቃል የተጻፈው ደግሞ ለዓለም ሕዝብ ሁሉ ነው እንጂ ወይም ለአንድ ሃይማኖት ወይም ለአንድ ብሔር አይደለም። ለሁሉም እስከሆነ ድረስ እግዚአብሔር ደግሞ ዓለምን ሁሉ ሲፈጥር መጀመሪያ የፈጠረው ከዓለም ቀጥሎ ሰው እንዲኖር የፈጠረው አዳምን ነበረ። አዳምን ሲፈጥር እግዚአብሔር አምላክ ሰው በአዳም አማካኝነት ነው የፈጠረው። ስለዚህ እኛ ሁላችንም ከአዳም የተገኘን የአዳም ዘሮች ነን። ስለዚህ የእግዚአብሔርን አብ፣ የእግዚአብሔርን ወልድ፣ የእግዚአብሔርን መንፈስ ቅዱስ አሰራር አስፈላጊነቱ ምንድን ነው? እግዚአብሔር ሰውን እንፍጠር ሲል ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን እንፍጠር ሲል ሰውን በመልካችን በምሳሌያችን እንፍጠር አለ። እንፍጠር ማለት የአንድ አካል ስም አይደለም። ልፍጠር ሳይሆን እንፍጠር ነው ያለው። እንፍጠር በሚል ቃል ውስጥ ምን አለ? እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ስለዚህ የእግዚአብሔር አብ፣ እግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ሰውን ከፈጠረ በኋላ ዘፍጥረት ምዕራፍ 2 ከቁጥር 24 ላይ ስንመለከት አዳምና ሚስቱ ራቁታቸው ነበሩ፣ አይተፋፈሩም ነበረ ይላል። ነገር ግን እኛ አሁን በዋናነት እግዚአብሔር ሰውን የፈጠረበት ዓላማ አንድና አንድ የእግዚአብሔርን መንግስት ሰው እንዲወርስ ነው። መንግስተ ሰማይ እንዲወርስ ነው። ነገር ግን እግዚአብሔር የፈጠረው ሰው ኃጢአት ውስጥ ወድቋል፣ በአዳም አማካኝነት ማለት ነው። ስለዚህ በአዳም አማካኝነት ሰው ሁሉ ኃጢአተኛ ሆኗል። ሰው ሁሉ ኃጢአተኛ ከሆነ የኃጢአት ደሞዝ ሞት ነው ተብሎ ተጽፏል። ሮሜ መጽሐፍ ምዕራፍ 6 ከቁጥር 23 ላይ የኃጢአት ደሞዝ ሞት ከሆነ ኃጢአተኞች ወደ ሲኦል ይሄዳሉ ነው። ስለዚህ ወደ ሲኦል የሚሄድ ሰው አለ፣ የእግዚአብሔር መንግስት የሚወርስ ሰው አለ። ነገር ግን ሰው እንዴት የእግዚአብሔር ማንነት ሊረዳ ይችላል? ቅድም የጠየቃችሁን ሀሳብ ለመሄድ ከእግዚአብሔር ቃል አንብቤ የዛ ቦታ ምላሽ ይሰጣለሁ። ዮሐንስ ወንጌል ምዕራፍ 1።
ሚሽነሪ በጣም ጥሩ ማብራሪያ ነው የሰጡን። ግን ምን እናደርጋለን መሰሎት? እሺ ምን እናደርጋለን መሰሎት? አንዴ እንትን ነው አሁን ምናልባት የውይይት አካሄዱ እንዴት መሰሎት? አንድ ጥቅስ ይዘን ለምሳሌ ዘፍጥረት 1:26ን ለስላሴ ያመለክታል ብለው ስላሉኝ እዛ ላይ stick አድርገን እናወራለን ማለት ነው። እሺ እንደዛ ነው የሚሆነው ርዕሱ። ግን በጣም ርቦኛል። አንድ ጊዜ እንደው ምግብ ብበላ ቢታገሱኝ እስከዛ ድረስ ወይ ብታወሩ ከአንድ ሰው ጋር ደስ ይለኝ ነበረ እስከዛ ድረስ። እሺ እዚህ ነው ዛሬ እዚህ ነው እንዴ? አይ በቃ እዚህ ጋር ከሆነማ ላወራቸው እራሱ እችላለሁ። እሺ ወይኔ እስቲ ማን አለ እስከዛ የሚያወራ ሰው? እስከዛ ድረስ አረፍ በሉ። እሺ አረፍ በሉ እስከዛ ድረስ። እስከዛ አብዱልፈታህ ሰላም አለይኩም። አላ እውነት በጣም ነው የራበኝ፣ እንትን አቅቶኛል ማውራት ራሱ ምችል አይመስለኝም። እና በደንብ እናወራለን። እሺ ሚሽነሪ እሺ፣ እሺ ትገባለህ? ቆይ አንዴ፣ ቆይ አንዴ፣ አህመድ የሚባል አንድ ወንድም ያለ ይመጣል። እሺ እስከዛ ድረስ ና አህመድ። ሊበላ ነው እንዴ? እሱም ሊበላ ነበር። ተራ በተራ እንበላለን። አንተ ተወያይ፣ ከዛ እኔ እወያያለሁ። ና ቪዲዮ እንዳያስገባህ ያው ካሜራውን አዙሬዋለሁ። ፋይል ትፈልጋለህ? ስላሴ ከፈለክ ያው እዚህ ጋር ሁሉም አሉ ጥቅሶች። ጥቅስ መጽሐፍ ብቻ ነው። ለካ አንተ አያስፈልግም። በቃ አያስፈልግም። አንተ
እንደዚህ የሚያዘው ለማንኛውም ሚሽነሪ ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም፣ እንዴት ናችሁ እናንተ?
አለሁ፣ በጣም ደህና ነኝ።
ከየት ቤተ እምነት ነህ?
እኔ
እ
ጻድቅ ሰው ነኝ።
Okay፣ እሺ፣ like ስንት መጽሐፍ ነው የምትቀበለው?
ጻድቅ ሰው ነኝ። መጽሐፍ ቅዱስ ብቻ።
እኮ ስንት መጽሐፍ ነው መጽሐፍ ቅዱስ የምትቀበል?
አንድ።
እኮ ስንት መጽሐፍ አለው መጽሐፍ? አንዱ መጽሐፍ?
66።
ማን ነው 66 አድርጎ የሰጠ?
እግዚአብሔር።
እስቲ ማስረጃ ምንድን ነው?
ዘፍጥረት ምዕራፍ 1 ከቁጥር 1 አንብብ።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ማን ነው 66 አድርጎ የሰጠ?
ነቢያቶች አሉ።
ነቢያቶች 66 ስለመሆኑ ተናግሯል መጽሐፉ።
አቤት።
ነቢያቶች መጽሐፉ 66 ስለመሆኑ ተናግረዋል።
በእግዚአብሔር ቃል ታምናለህ?
መጽሐፉ 66 ስለመሆኑ ተናግረዋል ነቢያቶች።
በእግዚአብሔር ቃል ታምናለህ?
ማመን ግዴታ አይደለም ይሄን ጥያቄ ለመጠየቅ።
ስለዚህ ካላመንከው 66 መሆኑን አለመሆኑን መጠየቅም መልስ መስጠት ግዴታ አይደለም።
ብትመልስልኝ ጥሩ ነው። ለኔ ችግር አለው?
መመለስ ያለበት እግዚአብሔር ቃል መጽሐፉን እግዚአብሔር ራሱ የሰጠው ነው። የእግዚአብሔር ቃል በቁጥር ጉዳይ አይደለም።
እኮ ማን like
አንተ ጻድቅ ኃጢአተኛ የሚለው ላይ እናውራ።
ሌላውን መጽሐፍ ለምን
እዚህ ጋር ሁለት ቦታ አለ።
ለምን
ሁለት ቦታ አለ። ለምን መሰለህ?
ስጦታው ከአንድ ጊዜ ከይቅርታ ጋር ስጦታውዬ ለምን 81ዱን አልተቀበልከውም?
81ዱን ያልተቀበልኩበት ምክንያት
እሺ።
እግዚአብሔር ሁለት ቦታዎቹን አዘጋጅቷል። የእግዚአብሔር መንግስት አለ፣ ሲኦል አለ።
እሺ።
የእግዚአብሔር መንግስት እንድንወርስበት በግልጽ የተጻፉት መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ መጨረሻኛው ቁጥር ምዕራፍ 22 ድረስ የእግዚአብሔር ቃል በጥልቀት ማብራሪያ ተሰጥቶበታል። ስለዚህ ይህን ቃሉን ያላመኑ ሰዎች፣ ከነዚህ ውጪ ያሉትን ያመኑ ሰዎች የእግዚአብሔርን መንግስት መውረስ እንደማይችሉ መጽሐፍ ቅዱስ ሲናገር
እንትን ምን መሰለህ ሚሽነሪ፣ ለውጡ ምንድን ነው?
የእግዚአብሔርን
Like ለውጡ ምንድን ነው? 81ዱን ላለመቀበል ለውጡ ምንድን ነው? አሁን ያወራሁ ነገር ስለ ሲኦል ስለ ገነት ማውራት ምንድን ነው ለውጡ? 81ዱን ላለመቀበል ምነው ለውጡ?
እሺ፣ ያን ስፍራ ላንብብልህ። ዮሐንስ ራእይ ምዕራፍ 22 ከቁጥር 18 ላይ ማለት ነው። ስለ መጽሐፍ ቅዱስ ሲያብራራ
ሀሳቡን ንገረኝና ወደ
ሀሳቡን ተረድቻለሁ። ሀሳቡ ከዚህ ምላሽ ታገኛለህ ብዬ አስባለሁ።
እሺ።
በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ ይላል። ማን? እግዚአብሔር ይላል።
እሺ።
ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል።
Okay።
ስለዚህ ይህን ቃል እግዚአብሔር በመጀመሪያ ለማን ሰጠ? ለሙሴ ሰጥቷል። እግዚአብሔር ራሱ ጽፎ ነው የሰጠው።
እንደዛ ከሆነ ምን ማስረጃ ስጠኝ እስቲ።
ስለዚህ
ደግሞ ሙሴ ራሱ like አሁን ለምሳሌ አሁን አምስት መጽሐፍት አሉ፣ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም የሚባሉት አምስቱን እግዚአብሔር ነው ጽፎ የሰጠው።
እግዚአብሔር አልሰጠም ነው የምትለው?
አምስቱን እኔ ለሙሴ የሰጠው ኦሪት አለ፣ ግን አምስቱ መሆኑን ማስረጃው ምንድን ነው?
እግዚአብሔር አምስት ብሎ አልሰጠም።
አልሰጠውም።
ቃሉን አምስት ብሎ በቁጥር አይደለም እግዚአብሔር የሰጠው።
ኦሪት ዘፍጥረትን
እግዚአብሔር የራሱ ቃል ዘፍጥረትም ራእይም አላለም።
እኮ
እዛ በተለምዶ
እኮ ለምሳሌ ኦሪት ዘፍጥረትን እግዚአብሔር ነው ለሙሴ ጽፎ የሰጠው።
እግዚአብሔር ሁሉንም መጀመሪያ ቃሉን እግዚአብሔር ራሱ በምን ጻፈ? በጽላት ላይ ጻፈ። የማን ቃል? የእግዚአብሔር ቃል ያለበት ሕግጋት ያለበትን ቃል ጻፈ።
እኮ እዚህ ጋር አሁን የምናገኘውን ኦሪት ዘፍጥረትን like የሰጠው ለሙሴ እግዚአብሔር ነው ወይ እያልኩ ነው አሁን።
ዘፍጥረትን ብቻ ነው የምታምነው አንተ?
አይ፣ እስቲ ሌሎቹን አምስቱንም ንገረኝ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግምን ለሙሴ የሰጠው እግዚአብሔር ነው ማለት እነዚህ እንደዚህ አድርጎ ነው የሰጠው።
እግዚአብሔር ሁለት ጽላቶቹ ነው የሰጠው ለሙሴ። በሁለቱ ጽላቶቹ ላይ ምን ተጻፈ? የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የእግዚአብሔር ሕግ ተጽፏል። ነገር ግን እግዚአብሔር እነዚህን ትእዛዛትን የሰጠው የት ነው? በተራራ ላይ ነው የሰጠው ለሙሴ።
እኮ አሁን እነዛ ትእዛዛት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ እና ዘዳግም ናቸው ወይ እያልኩ ነው።
ነገር ግን ሙሴ ማን አለ?
እኮ ማንም አላለ። ስለዚህ እነዚህ at first place የአምላክ ቃል ናቸው ተብሎ መገለጽ አይችሉም። ያ ነው ስህተቱ። በቃ እሺ፣ የአምላክ ቃል
ዋና ምክንያት አለ።
ኦሪት እሺ።
በ39 ብሉይ ኪዳን፣ በ27 አዲስ ኪዳን የእግዚአብሔር ቃል የተገለጠበት ምክንያት
ማን ያደረገው? ማን የገለጠው?
አቤት?
ማን የገለጠው?
ለማ?
66 አድርጎ ማን የገለጠው?
ስንቱን ነው የምታምነው አንተ?
እኔ ስንቱንም ልመን፣ በአዲስ ዘመን ጋዜጣ ባምንም ችግር የለውም። ግን ስንት
ችግር የለውም። ግን ስንት ለካ አንተ የእግዚአብሔርን ቃል ለማታምን መጀመሪያ አንተ እግዚአብሔርን ቃል በማመን እና ባለማመን ላይ ያለው ያንተን ህይወት ላይ ያለውን ምስክርነት እንነጋገርና የእግዚአብሔርን ቃል ምስክርነት ላውራ። አንተ የእግዚአብሔርን ቃል ላላመንከው የእግዚአብሔር ቃል እንዲህ ነው ብለህ ብዬ ቃሉን ላስረዳልህ አልችልም። መጀመሪያ የእግዚአብሔርን ቃል ለማመን ቃሉ ለምን አስፈለገ የሚለው ላይ እናውራ።
ቆይ መጀመሪያ እንጨርስ። ስንት ነው? 66 ነው 81 ነው የእግዚአብሔር ቃል መጀመሪያ?
አንተ እንደ አዲስ ዘመን እንዳልከው የእግዚአብሔር ቃል እንደ አዲስ ዘመንነት የሚቀለድ አይደለም። መጀመሪያ የእግዚአብሔርን ቃል ለማወቅ ቃሉ ለምን አስፈለገ የሚለውን በአስፈላጊነቱ እንወያይና ቃሉ እንደዚህ እንደዚህ ነው ያስፈለገበት ምክንያቱን ልናወራ እንችላለን። የቃሉን አስፈላጊነትን ሳትረዳ በቁጥሩ ብናወራ ትርጉም የለውማ።
ያስፈልገኛል ቁጥሩን like አሁን አንተ 66 ነው የምትቀበለው፣ የቱ ጋር ያለው?
ቁጥሩን ለማወቅ አስፈላጊነቱን ማወቅ አለብኝ መጀመሪያ።
እኮ አስፈላጊነቱን
አንተ ሰው መሆኔን ታምናለህ? ሰው መሆኔን ታምናለህ?
ምን እመስልሃለሁ? ቆይ አሁን እሱ
ወይ ሰው መሆኔን ታምናለህ?
አዎ አምናለሁ። እሺ።
ሰው ማን ፈጠረ?
አምላክ ነው የፈጠረው።
እሺ፣ አንተ ኃጢአተኛ ነህ ጻድቅ ነህ?
ምን እሱ ማለት ችግር ነው ያለብህ ከኔ ጋር ወይስ ከዚህ ከመጽሐፍ
አይደለም፣ ከአንተ ጋር አይደለም፣ ከመጽሐፍ ቅዱስ ነው እየጠየቁ ያለው። አንተ ሰው መሆንን ካመንክ የእግዚአብሔርን ቃል ማመን እንደምትችል መንገድን ላሳይ ይችላለሁ። ነገር ግን ሰው መሆንን ካላመንክ እንዴት ላስረዳ የእግዚአብሔርን ቃል ዝርዝሩን?
81 ነው 66 ነው ንገረኝ እያልኩ ነው መጀመሪያ at first place።
መጀመሪያ የእግዚአብሔርን ቃል ቁጥሩን ለማወቅ ዋናው ባለቤቱን ማወቅ ያስፈልጋል እኮ። ባለቤቱን እግዚአብሔሩን ሳትረዳ የእግዚአብሔርን ቃል ቁጥር ካወቀው ምንም ትርጉም የለም እኮ። ቃል እግዚአብሔር ነው፣ እግዚአብሔርም ቃል ነው።
እሺ አሁን ቃልም እግዚአብሔር ነው፣ እግዚአብሔርም ቃል ነው የሚለውን ትምህርት ያገኘው ከዮሐንስ ወንጌል ነው።
ስለዚህ
አሁን እኔ ዮሐንስ ወንጌል የዚህ መጽሐፍ ቅዱስ አካል መሆኑንና አለመሆኑን ማውቀው በቁጥሩ ነው። መጀመሪያ 81 ነው 66 ነው እያልኩ ነው። ገብቷል? So የመጀመሪያ ጉዳይ ነው። First aid ነው እየሰጠው ያለሁት። So first aid ስንጨርስ 66 ነው 81 ነው የሚለውን ከጨረስን በኋላ ውስጡ ስላለው ትምህርት እናወራለን። ውስጡ ያለውን ትምህርት
አይደለም፣ first aid ኡ ላይ አንተ እኮ እግዚአብሔርን መጀመሪያ የሚታምን ሰው ስትሆን ነው የእግዚአብሔርን ቃል ዘፍጥረት፣ ዮሐንስ ራእይ፣ ዮሐንስ ወንጌል፣ ሐዋርያ ስራ የተኛውንም ማስረዳት የምችልበት ዋናው ምክንያት አንተ በእግዚአብሔር ስታምን ነው።
እሺ ለምሳሌ ችግር የለውም።
በእግዚአብሔር ማመን የምትችለው የእግዚአብሔርን ቃል አምናለሁ ብለህ ስታምን የእግዚአብሔርን ቃል ላስረዳልህ ይችላል።
አንተ
መጀመሪያ የጠየቁ ምንድን ነው? አንተ ሰው መሆንን ከተረዳ አንድ ነገር ልጠይቅ።
በመጽሐፈ ጦቢት ታምናለህ?
ሰው መሆንን ከተረዳ አንተ ኃጢአተኛ ነህ ወይ ጻድቅ ነህ? እሷን መልስልኝ።
በመጽሐፈ ጦቢት ታምናለህ?
አቤት?
በመጽሐፈ ጦቢት ታምናለህ?
በ66ቱ ላይ አልተጻፈም። ከ66ቱ ውጭ አላምንም እኔ።
ለምን በመጽሐፈ ጦቢት አላመንክ?
ምንድን ነው እሱ? የእግዚአብሔር ቃል ነው።
ይኸው የእግዚአብሔር ቃል ነው ይላል።
ማን አለ?
ይኸውና ላሳይ። እዚህ ጋር first place ያወራል።
ማን አለ?
መጽሐፈ መቃብያን።
ማን አለ?
መጽሐፈ መቃብያን።
ማን አለ?
60 እዚህ መጽሐፍ ውስጥ ይናገራል።
ማን አለ? ማን አለ?
መጽሐፍ ውስጥ ይናገራል። መጽሐፈ መቃብያን ውስጥ ይናገራል።
መቃብያን ማን አለ ነው?
እኮ መቃብያንን ማን አለ ነው? መጽሐፈ መቃብያን ራሱ የአምላክ ቃል ማን አለ?
የአምላክ ቃል አይደለም። ማን አለ?
እንደዛ ከሆነ እኮ እኔም እኮ ጥያቄ ይሄ ነው። መጽሐፈ ኢያሱንስ ማን ነው የአምላክ ቃል ያለው እያልኩ ነው።
ከኢያሱ በፊት የነበረም ነቢይ ማን ነበር?
ሙሴ ነው።
ለሙሴ የእግዚአብሔርን ቃል ያስረዳው ወይም የሰጠው ማን ነበር?
ሙሴ ስለ ኢያሱ መጽሐፍ ተናግሯል?
ሙሴን የሾመው ማን ነው? ኢያሱን ነቢይ አድርጎ የሾመው ማን ነው?
እኮ ሙሴ ስለ ኢያሱ መጽሐፍ ተናግሯል።
ኢያሱን ነቢይ አድርጎ የሾመው ማን ነው?
ማንም ይሾመው ችግር የለውም። እኔ እዚህ በፓርላማ
ማንም የሾመው ሳይሆን ኢያሱን የሾመው ማን ነው ነው።
እኮ ምን አገባኝ? ከዚህ ጋር ያገናኘዋል። ፓርላማም ላይ
አይደለም፣ አይደለም፣ አይደለም። ይኸውልህ ወንድም፣ አንድ ነገር ልንገርህ። አንተ መጀመሪያ መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስ የዘር ሐረግ የተጻፈበት አለ። ኢየሱስ ክርስቶስ እስከሚደርስ ድረስ ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ ድረስ ያለውን ዘር ሐረግ የሚቆጠርበት የእግዚአብሔር ቃል በጥልቀት የተረዳበት ያስረዱበት ዋናና ዋናው መጽሐፍ ቅዱስ ዘፍጥረት እስከ ዮሐንስ ራእይ ብቻ ነው።
ማን ያለው?
በዛ መካከል ምን አለ? ይኸውልህ ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የተሰጠበት የኢየሱስ ክርስቶስ ዘር ሐረግ የተጻፈበት ነው እንጂ እያንዳንዱን ግለሰብ እያንዳንዱ ማንነት ሰው የራሳቸውን አንዱ እንጨቱን አንዱ ሌላውን የሚያመልክበትን የተጻፈበት የእግዚአብሔርን ቃል አይገልጽም። ስለዚህ ያንተ ማንነት
ስጦታው እኔ አልጠየቅኩም ስለሱ፣ አልጠየቅኩም ስለሱ ስጦታው እኔ አልጠየቅኩም ነው እየመለስክ ያለው።
በደንብ አስረዳኝ።
አዎ፣ ምን መሰለህ፣ at first place አንተ በምን እንደምታምን ስጠይቅህ በ66 እንደምታምን ነገርከኝ። ለምንድን ነው በ81ዱ ማታምነው? ስለምንድነው በ81ዱ ማታምነው ስል መጀመሪያ ስለ እንደው ስለ አስፈላጊነቱ እናውራ አልከኝ። ያልጠየቅኩህን ነው የመለስክልኝ። አሁንም የኢያሱን መጽሐፍ ማን ነው እስቲ የአምላክ ቃል ያለው ስል ማን የሾመው ትለኛለህ። የምጠይቅህ ሌላ የምትመልሰው ሌላ ሆኖ ተገኘ ማለት ነው። So የምጠይቅህ ጥያቄ ላይ to the point መመለስ አለብህ፣ መልስ መስጠት አለብህ። ለምሳሌ እሺ ሶስተኛ ጥያቄ ላቅርብ። ሁለቱ ጥያቄ አልተመለሱልኝም። ሶስት ጥያቄ ላቅርብ። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግምን የጻፈው ማን ነው? ስጦታ።
ጨረስክ?
ማን የጻፈው?
ሀሳብን ጨረስ።
ማን የጻፈው አምስቱን መጽሐፍት?
አንተ በእግዚአብሔር ቃል ታምናለህ ወይ አታምንም ነው። እሱን ሳትመልስ እኔ ልነግርህ አልችልም።
የእግዚአብሔር ቃል አይደለም ሲጀመር።
አቤት?
አይደለም የእግዚአብሔር ቃል።
እሺ አንተ ኃጢአተኛ ነህ ጻድቅ ነህ?
እኔ እኮ እሱ ከኔ ጋር ችግር እኔ ችግር አለው የኔ ለውጥ አለው።
አይደለም፣ አይደለም። አንተ የእግዚአብሔርን ቃል ማታምን የእግዚአብሔርን ቃል እየተቃወምክ ነው። የእግዚአብሔር ቃል እየተቃወምክ ያለ ደግሞ እግዚአብሔር ለዓለም ሁለት መንገድ አዘጋጅቷል።
የእግዚአብሔር ቃል ነው ወይ እያልኩ ነው። At first place።
አንተ የእግዚአብሔር ቃል አይደለም እያልክ ነው አይደለ?
እስቲ ማስረጃ ስጠኝ እግዚአብሔር ቃል እንደሆነ።
አቤት?
የእግዚአብሔር ቃል እንደሆነ ማስረጃ ስጠኝ እስቲ።
ዮሐንስ ወንጌል ምዕራፍ 1 ክፈት።
እሺ፣ ዮሐንስ ወንጌል ምዕራፍ የእግዚአብሔር ቃል እንደሆነ ነው ማለት ይሄ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ።
አዎ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር ስንት?
ከቁጥር 1 ጀምረህ አንብብ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ነው አይልም?
አቤት?
አይልም።
እሺ ምንድን ነው የሚለው?
በመጀመሪያ እሱ ሌላ ታሪክ ነው።
የማን ቃል ነው የሚለው?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ። ይሄ ራሱ ሲጀመር መጽሐፍ ቅዱስ ነው ብላችሁ ታምናላችሁ እንዴ? ይሄ ኢየሱስ ነው ብላችሁ አይደል እንዴ የምታምኑት?
የእግዚአብሔር ቃል ነው።
ይሄ መጽሐፍ ቅዱስ ነው ብላችሁ ነው የምታምኑት ወይስ ኢየሱስ ነው ብላችሁ ነው የምታምኑት? ቃልም ስጋ ሆነ ሲል መጽሐፍ ቅዱስ ስጋ ሆነ ነው የሚለው? በለኝና ይውጣል። መጽሐፍ ቅዱስ ስጋ ሆነ?
ቃሉ ስጋ ሆነ።
መጽሐፍ ቅዱስ ስጋ ሆነ?
ቃሉ ስጋ ሆነ። ቃሉ መጽሐፍ ቅዱስ ነው
እኮ። መጽሐፍ ቅዱስ ስጋ ሆነ።
ቃሉ ማን ነው? መጽሐፍ ቅዱስ አይደለም ነው የምትለው?
እኮ መጽሐፍ ቅዱስ ስጋ ሆነ በለኝ በቃ ይብቃኝ። ያኔ
አቤት።
መጽሐፍ ቅዱስ ስጋ ሆነ ነው ወይስ ኢየሱስ ስጋ ሆነ ነው የምትሉት?
ከቁጥር 1 2 አንብብ።
ምን ለምን አነባለሁ? መልስልኝ። አታውቀውም አንተ?
ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። እርሱ ኢየሱስ ነው።
እኮ መጽሐፍ ቅዱስ ስጋ ሆነ።
ስለዚህ እሱ ቃል ነው።
ስለዚህ ኢየሱስ ኢየሱስ መጽሐፍ ቅዱስ ነው ማለት ነው
እሱ ቃል ነው። አይደለም ነው የምትለው?
ነው በለኝ በቃ። ከዛ እኔ የሆነ random Bible አወጣና ይኸውና like ላሳያችሁ። ይሄም መጽሐፍ ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው። ላሳያችሁ። የኢየሱስ ማለት ላሳያችሁ። የኢብራሂም ታብሌት ላይ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ ነው፣ ይሄም ኢየሱስ like ይሄንን መጽሐፍ ራሱ ኢየሱስ ነው እያልከኝ እኮ ነው።
ይኸውልህ ዘፍጥረት ምዕራፍ 1 እስከ ዮሐንስ ራእይ መጨረሻው ምዕራፍ 22 ድረስ የተገለጸው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የተገለጠው በቃል ነው። ቃሉም ደግሞ ስጋ ሆኖ ተገልጧል። ያ ስጋ ደግሞ ምን ሆኗል? ስለ ሰው ልጆች ኃጢአት የተሰቀለ ኢየሱስ ክርስቶስ ነው። ኃጢአታችን ያስወገደው ኢየሱስ፣ እኛን ለዘላለም ጻድቅ ያደረገው ኢየሱስ፣ ቅዱስ ያደረገው ኢየሱስ፣ ፍጹም ያደረገው ኢየሱስ በቃል ነው የተገለጠው። ስለዚህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንዲሆን ዘንድ ኃጢአት ያላወቀውን ኢየሱስን ስለ እኛ ስለሰጠ እኛ ጻድቃን በመሆናችን የእግዚአብሔር መንግስት መሆኑን አረጋግጠናል። ነገር ግን የእግዚአብሔር ቃል አይደለም በማለት የእግዚአብሔርን ቃል የምታቃወም ከሆንክ አንተ ኃጢአተኛ በመሆኒ ነው። ስለዚህ ኃጢአተኛ ነህ አይደለም የምትለው ላይ ምላሽ ልትሰጥ አልቻልክም ማለት ነው።
እኔ ኃጢአተኛው እንኳ አልሆንኩ ለምን ድንጋይ አልሆነም? ሰው አይደለም ድንጋይ ለምን አልሆነም? በመጀመሪያ ቃል ነበር። ቃሉ መጽሐፍ ቅዱስ ነው። ከዛ ቃው በለኝና በቃ መጽሐፍ ቅዱስ ስጋ ሆነ ብዬ እቀበላለሁ። እና እዚህ ጋር በጣም ብዙ ስጋዎች አሉ። የኢብራሂም
መጽሐፍ ቅዱስ ስጋ ሆነ አላለም። ቃሉ ስጋ ሆነ ነው ቃሉ
ቃሉ መጽሐፍ ቅዱስ ነው። የኢብራሂም ታብሌት በጣም ብዙ ስጋ ነው ያለ ታውቃለህ።
ኢብራሂም ታብሌቱን ለምን ሚሊዮን አድርጎ ታብሌቱን አከፋፍሎ አያስቀምጥም? ቃሉ ስጋ ሆነ ነው።
እኮ ስጋ በስጋ ነው ታብሌቱ። አሁን በመጀመሪያ ቃል ነበረ ሲል ቃል የተባለው አካል መጽሐፍ ቅዱስ ነው ወይ ነው? ከእናንተ ትምህርት ደረጃ እንኳን ብትመለከተው ስለ ኢየሱስ ነው የሚያወራው ነው የሚል ትምህርት ነው ያላችሁ። At first place በጣም ብዙ ችግር ነው ያለው ያወራው ነገር። So አሁን እኔ ይሄ መጽሐፍ ራሱ የአምላክ ቃል
ለሰው ሁሉ የሚያበራ እውነተኛ ብርሃን ማን ነው ትላለህ አንተ?
እሱ ስለ ቃሉ ነው የሚያወራው። እሱም ሌላ ችግር ነው።
እስኪ ከቁጥር 9 ላይ አንብብ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ አንብብ።
ይሄ ራሱ ዮሐንስ ወንጌል ራሱ የአምላክ ቃል ነው ወይ እያልኩ ነው እኔ።
አዎ የአምላክ ቃል ነው።
ማስረጃ ስጠኝ።
ከቁጥር 9 ላይ አንብብ።
ቁጥር 9 ላይ እሺ።
እሺ።
በዓለም እሺ፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል።
ከቁጥር 10።
እሺ፣ በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዮሐንስ ወንጌል የአምላክ ቃል እንደሆነ አያረጋግጥም።
እሺ፣ ማን ነው እሱ? ማን ነው እሱ?
እኔ አያገባኝም። ማንም ይሁን ጫላም በለጠም ይሁን ችግር የለብኝም።
ስለዚህ በማያገባኝ ለምን ታወራለህ ነው
እኮ። ማን ነው ይለኛል እንዴ? ስለ መጽሐፍ ነው ማወራው እኮ። መጽሐፉ
ኢየሱስ ነው። ስለ ኢየሱስ ነው የሚያወራው። መጽሐፉ ስለ ኢየሱስ ነው የሚያወራው ነው።
ኢየሱስ መጽሐፍ ቅዱስ ነው።
ለሰው ሁሉ የሚያበራው የዓለም እውነተኛው ብርሃን ወደ ዓለም የመጣው ብርሃን ኢየሱስ ነው። ስለዚህ ኢየሱስ ደግሞ የዓለምን ኃጢአት ተሸክሞ ወደ ቀራንዮ መስቀል ላይ ወጥቶ ምን ሆኗል? የሰውን ልጅ ኃጢአት ሁሉ አስወግዷል፣ ያንተንም ጭምር ማለት ነው።
አሜን።
ስለዚህ በማመን ካመንክ የእግዚአብሔር መንግስት ትወርሳለህ፣ ካላመንክ ሲኦል ትሄዳለህ ነው።
አሁን እሺ አንድ አሜን በሉ።
ሲኦል እንደምትሄድ ታምናለህ? እሺ፣ ሲኦል እንደምትሄድ ታምናለህ?
ወይ ታሪክ መጨረስክልኝ። መጀመሪያ ያነሳሁትን point።
ሲኦል እንደምትሄድ ታምናለህ? አንተ ቃሉ ለምን ድንጋይ አይሆንም የምትል በቃሉ ላይ እየተቃወምክ ያለ ሲኦል እንደምትሄድ ታምናለህ? እኔ ሲኦል ትሄዳለህ ነው እያልኩ ያለው።
እያስፈራራኸኝ እኮ ነው። አሁን ተወውና ይሄንን
አይደለም፣ ማስፈራራት አይደለም። ይኸውልህ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
ቆይ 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 ተረጋጋ።
ይሄ እቺን ብቻ አንብብ መጀመሪያ። አይደለም፣ እቺን ብቻ አንብብ መጀመሪያ።
ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
መጀመሪያ እቺን ብቻ አንብብ። መዝሙረ ዳዊት ምዕራፍ 9 ከቁጥር 17 አንብብ።
ኧረ ቆይ ተረጋጋ መጀመሪያ።
ቃሉ ቃል ነው። ቃሉ እግዚአብሔር ነው።
ቆይ ቆይ ተረጋጋ።
ቃሉ ኢየሱስ ክርስቶስ ነው። ቃሉ የሰው ዓለም ኃጢአት ያስወገደው ቃል ነው እንጂ ቃሉ ድንጋይ አይደለም።
ኢየሱስ መጽሐፍ
ስለዚህ ድንጋይ የሆነው ኃጢአተኛው ነው። ድንጋይ የሆነው ኃጢአተኛው ደግሞ ወደ ሲኦል ይሄዳል እያልኩ ነው።
እሺ አውራ ቆይ አውራ።
ወደ ሲኦል እንደሚሄድ ደግሞ ማረጋገጫ ቃሉን ልስጥ፣ በቃሉ የሚታምን ከሆነ ማለት ነው።
እሺ አውራ ቆይ አውራ ቆይ ጨርስና ላውራ። እኔ በቃ ምንም የሚያዝ ነገር እያወራ ስላልሆነ
መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እኮ ጨርሳ ማለት አንተ የምታነብ ከሆነ አውጣና አንብብና ከዛ እንቀጥላለን።
አይደለም፣ አንተ ክፈት። እዛ የያዝከው ቃል አይደለም፣ የእግዚአብሔር ቃል አይደለም እያልክ ስለሆነ በአንተ ጋር ያለው ቃል መሆኑ አለመሆኑን ለማረጋገጥ ዘፍጥረት መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
Red herring fallacy እየሰራህ ነው። እኔ ያላነሳሁትን ነጥብ እንዳነሳው አድርገህ misrepresent ያደ straw man
አይደለም፣ አንተ ቃሉ ድንጋይ ለምን አይሆን የምትለው እኮ እኔ በድንጋይ ላይ የምታምን ከሆነ የእግዚአብሔር ቃል ማውራት ማመዛዘን አልችልም።
ወይ ጉድ! አላልኩም። እኔ እንደዛ አላልኩም። እኔ ራሱ ድንጋይ ብሆን ችግር የለውም። ሰው ብሆን በቃ እሺ፣ በቃ
ለምን ድንጋይ አይሆንም አሁን አላልክም?
ለህሊና ኧረ አላልኩም። እኔ እሺ ካልኩም ይቅርታ ችግር የለው። ካልኩም ይቅርታ ችግር የለው። እኔ በቃ ይቅርብህ፣ ይሄ ነጥብ ይቅርብህ። ለህሊና እንተዋለን። ሌላ ጥያቄ ልጠይቅህ። እዚህ የዮሐንስ ወንጌል ላይ ልጠይቅህ።
አንተ ቃሉን ስላላመንክ አትጠይቀኝ። ቃሉን አላመንክ። መጀመሪያ ቃሉን የሚጠይቅ ሰው ቃሉን ማመን ያስፈልጋል።
በቃ ለህሊና እንተወውና እስካሁን ያየው
ህሊና ተው፣ በቃሉ እንተው። ምላሽ ሁሉ በቃሉ ነው ያለው እንጂ በህሊና ውስጥ አይደለም። የሰው ህሊና የሚሳሳት ነው፣ የሚወድቅ ነው። ነገር ግን የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ነው። ማንም ሊሽረው የማይችለው ነው።
ስለዚህ ከቃሉ ውጪ ላወራልህ አልችልም። በቃሉ ውጪ እናውራ ካልክ መዝሙረ ዳዊት ምዕራፍ 9 ከቁጥር 17 ክፈት።
እሺ ጥሩ፣ በቃ አሁን like ጥቅሱን ላንብብልህና ለህሊና እንተዋለን። ጥቅሱን ላንብብልህ፣ ችግር የለውም። መዝጋት normal ነው። እሺ መዝሙረ ዳዊት ምዕራፍ ስንት?
ምዕራፍ 9።
ምዕራፍ 9።
9።
እሺ።
ከቁጥር 17።
ቁጥር 17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔር የሚረሱ አሕዛብ ሁሉ። ድሃ ለዘላለም አይረሳምና የችግረኞችም ተስፋ ለዘላለም አይጠፋም ይላል።
9 ብቻ፣ 17 ብቻ።
17፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብን ሁሉ ይላል።
አዎ፣ እንደገና ወዴት? ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብ ሁሉ ይላል። ዓለም ላይ ያለ ሰው ማንም ይሁን ማንም ኃጢአተኛ ነኝ ብሎ የሚያምን ሰው ወደ ሲኦል ይሄዳል ነው። ለዛ ነው ቅድም የጠየኩት አንተ ጻድቅ ነህ ኃጢአተኛ ነህ ነው ያልኩት።
እሺ አዳም፣ ኃጢአት የሚባለው ነገር አንድ ውሸት ነው። እስቲ ልጠይቅ።
አለማመን ነው፣ ውሸት አይደለም፣ አለማመን ነው።
ኃጢአት ውሸት
በክርስቶስ ኢየሱስ አለማመን ነው።
ኃጢአት ምንድን ነው?
በኢየሱስ ክርስቶስ አለማመን ነው።
ማስረጃ ስጠኝ እስቲ።
ማስረጃ?
እኔ አሁን ለምሳሌ አንደኛ ዮሐንስ መልእክት ላይ ኃጢአት የሚባለው ነገር የአምላክን ሕግ አለማክበር ነው፣ አመጽ ነው ይላል። እሱ አምላክ ያመጣው ሕግ አለ ውሸት የሚባለው አንደኛ ዮሐንስ መልእክት ላይ so መዋሸት ኃጢአት ነው ብዬ እናገራለሁ። Like አንድ ገላትያ ላይም ደግሞ ጳውሎስ ኃጢአት ውሸት ኃጢአት ነው ብሎ ተናግሯል። የገላትያ መልእክት ላይ ውሸት ኃጢአት ነው ወይስ አይደለም?
ውሸት፣ መመኘት፣ መግደል፣ መመንዘር
ኃጢአት ነው ወይስ አይደለም?
ሁሉም ኃጢአት ነው።
ኃጢአት ነው። እሺ አሁን ኢየሱስ ክርስቶስ እመጣለሁ ብሎ አልመጣም።
ሁሉም ኃጢአት ነው።
ዋሽቷል አልዋሸም? ኃጢአተኛ ነው ማለት ነው። At first place ዮሐንስ ኢየሱስ ራሱ እመጣለሁ ብሎ ቀረ እኮ ታውቃለህ?
አቤት አቤት።
እመጣለሁ ብሎ ቀረ። አቤት አቤት፣ እውነትህን ነው። እመጣለሁ ብሎ ቀረ። እዚህ ነዋ። እመጣለሁ ብሎ ቀረ። እየዋሸ ነዋ። ኃጢአተኛ ነው። እሱም ላሳይ የማርቆስ ወንጌል ምዕራፍ 10።
ኢየሱስ ለዘላለም ጻድቅ ፍጹም ቅዱስ ነው።
እሱን እናንተ ጋር ነው።
አንተ ያው ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ።
እኮ ላሳይህ። አሁን ችግሩ የቱ ጋር እንደሚጀምር ላሳይህ። ቆይ ላውጣልህ ጥቅሱን።
አንተ ኃጢአተኛ ስለሆንክ ወደ ሲኦል ስለምትሄድ ስለ ኢየሱስ አታውቅማ።
እኮ ላሳይህ።
ስለዚህ ጻድቅ ብትሆን ስለ ኢየሱስ ልታውቅ ነበረ።
ና እስከ
ኃጢአተኛ ስለሆንክ ወደ ሲኦል ትሄዳለህ ነው።
ላውጣልህ፣ ቆይ ላውጣልህ። ቆይ። ኢየሱስ ክርስቶስ እመጣለሁ ብሎ ቀረ።
ምኑን?
Like ለምንድን ነው ውሸት የሚዋሸው እሱ? እ?
አንተ ወደ ሲኦል ስለተዘጋጀ እኮ ነው። ሰይጣን ልብህን እንዳለ አፍኖ።
ማቴዎስ ወንጌል ምዕራፍ 10 ከቁጥር 23 ላይ እመጣለሁ ብሎ ቀርቷል። ታውቃለህ የቱ ጋር መሰለ? ማቴዎስ እንትን ታውቃለህ፣ ጥያቄ ልጠይቅ ከሱ በፊት እንደውም ማቴዎስ ወንጌል 10:23 ላይ ምንድን ነው መሰለ ያቀረበላቸው ነጥብ አለ። ማቴዎስ ወንጌል 10:23 ላይ ምን መሰለ? በቃ ክንትን ዝም ብላችሁ ወደ መከራ ቢያሳያችሁ ምናምን ሽሹ አለ እና የእስራኤል ከተሞችን ሄዳችሁ ዞራችሁ ምናምን ሳትጨርሱ እኔ እመጣለሁ አለ። እና እነሱ ዞሮ ጨረሱ እኮ ታይተዋል። የማቴዎስ ወንጌል ሙሉ ታሪኩን ስትመለከት የሐዋርያቱን ሐዋርያ ስራ
ያው እንደዛ አይልም ቃሉ፣ እንደዛ አይልም ቃሉ። ላንብብልህ፣ ቃሉ እንደዛ አይልም።
እሺ።
በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ነው። እስኪመጣ ድረስ ማለት ዛሬ እመጣለሁ አላለም።
እኮ እስክመጣ ድረስ የእስራኤልን ከተሞች አትዘልቁም አለ።
እስኪመጣ አለ። ይመጣል። ኢየሱስ ለምን ይመጣል ታውቃለህ?
ቆይ ቆይ ልንገርህ።
ሊፈርድ ይመጣል። ኢየሱስ ለምን ይመጣል ታውቃለህ?
የእስራኤል ከተማ ቆይ ቆይ ቆይ፣ እንደዚህ አይልም ማለት እየዋሸህ ነው።
ሊፈርድ ይመጣል።
At first place በአንዲቱም ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ አለ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም።
እውነት እውነት አይልም፣ እውነት ይላል። አንድ ጊዜ ነው የተጻፈው። አትድገም፣ ቃሉ ላይ አትጨምር፣ አትቀንስ።
እሺ ይቅርታ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁም አለ። የእስራኤልን ከተሞች ሳትዘልቁ ነው የሚመጣው እያለ ነው።
እሺ። ስለዚህ እስኪመጣ ድረስ ማለት ምን ማለት ነው? ነገ እመጣለሁ ማለት ነው።
እኮ አሁን የእስራኤልን ከተሞች ዘለቁ፣ እነሱ ግን አልመጣም እስካሁን ድረስ።
ስለዚህ መቼ እመጣለሁ ብሏል? ቀን ተጽፏል እዛ ጋር?
ይኸው የእስራኤልን ከተሞች ሳትዘልቁ ነው የሚመጣው።
ወር ተጽፏል።
የእስራኤል ከተሞች እኮ ጥር 21 ምናምን እመጣለሁ እንዲልህ ፈልገህ ነው?
ወር ተጽፏል።
ግንቦት 25 ምናምን እንዲልህ ፈልገህ ነው?
ስለዚህ ኢየሱስ አይመጣም ነው የምትለው?
እኮ ዋሻቸው፣ እመጣለሁ ብለው ዋሻቸው።
ኢየሱስ መቼም አይዋሽም። እንደማይዋሽ ደግሞ ልንገርህ።
እንዴ ይኸው ዋሸ፣ ዋሸ።
እንደማይዋሽ ልንገርህ።
ይኸው
እሺ፣ እንደማይዋሽ ልንገርህ። ኢየሱስ አልዋሸም። የቱ ጋር ዋሸ?
ክርስቶስ ተሰቅሎልሃል ብለህ መስበክ ያለብህ መጀመሪያ ራሱ ክርስቶስን ነው። ለኃጢአት ተሰቅሎልሃል ብለህ መስበክ ያለብህ ራሱ ክርስቶስን ነው።
ታዲያ አልተሰቀለም ነው የምትለው?
እኮ ለራሱ ክርስቶስ ራሱ ለራሱ መሰቀል አለበት። ውሸት እየዋሸ ነው፣ ኃጢአት ሰርቷል።
እንዴት ማለት ተሰቅሏል ኢየሱስ?
እመጣለሁ ብሎ ቀረ።
Okay፣ አንድ ነገር ልንገርህ።
አትንገረኝ። እዚህ ጋር እመጣለሁ
አንተ ለዘላለም ሲኦል ትሄዳለህ። አንድ በል።
እመጣለሁ ብሎ ቀረ።
ለዘላለም ሲኦል ትሄዳለህ። አንድ በል።
እሺ ቆይ ቆይ፣ እኔ ተወኝ።
ሁለተኛ የእግዚአብሔርን መንግስት ልትወርስ አትችልም። ሁለት በል።
ተወኝ። እኔ
ሶስተኛ የእግዚአብሔርን ልብ የእግዚአብሔርን ቃል የምታምንበት ኢየሱስ ክርስቶስን የምትቃወም ስለሆነ የእግዚአብሔርን መቅሰፍት ትቀበላለህ እንጂ ከእግዚአብሔር ጋር ዝምድና እንደሌለ ይወቅ።
እኮ okay፣ እንደሱም ከሆነ እኮ ክርስቲያኖች ናችሁ ታውቃለህ፣ የእግዚአብሔር መቅሰፍት የምትቀበሉት። ላሳየህ፣ እሱንም በመረገም ደረጃ ተለይታችሁ ጥፉ ተብላችሁ ተረግማችኋል እኮ Bible ላይ።
አቤት አቤት።
ግን እዚህ ጋር ክርስቶስ ዋሽቷል ወይስ አልዋሸም? እያንዳንዱ አካሄድ ላይ እኮ በቃ የምትረገሙት ክርስቲያኖች ናችሁ። እንዲህ እንዲህ ነው የምተኩሱት። እንደዚህ ሰው እንደዚህ ነው የተኩሰው፣ እናንተ እንዲህ ነው የምተኩሱት። እንደዚህ ራሳችሁ ጭንቅላታችሁ እንደዚህ ሰው እኮ እንደዚህ ነው የተኩሰው፣ እናንተ እንደዚህ ነው የተኩሱት።
በነገራችን ላይ በሲኦል የተዘጋጀ ዜጋ ጋር ምንም ማውራት አያስፈልግም።
እና ቆይ መልስልኝ እዚህ ጋር አሁን like አሁን እና ውሸት ኃጢአተኛ ነህ ስትለኝ ኢየሱስ ራሱ ኃጢአተኛ ነው እያልኩ ነው። Like የተረገማችሁ ነው ስትለኝ የተረገማችሁት እናንተ ናችሁ።
ጻድቅ፣ ቅዱስ፣ ፍጹም አምላክ ነው።
እኮ እዚህ ጋር አሁን እመጣለሁ ብሎ ቀረ። እየዋሻቸው ነው። ለምንድን ነው የሚዋሸው?
መቼ እመጣለሁ አለ። እዚያ ቁጥሩ መቼ? ነገ ነው? ሳምንት ነው? አንድ ዓመት ነው ያለው?
የእስራኤልን ከተሞች ሳዘልቁ ነው የምመጣው አለ።
እንዴት ነው የሚዘልቁት የእስራኤልን ከተማ በዚያን ሰዓት?
እየዞሩ ነው፣ እየሸሹ ነው። በአንዲቱ ከተማ ቢያሳያቸው ወደ ላይ ተሸሸዋል። በቃ እንዴት መሰለ ታውቃለህ? ተቸገሩ ሆነ ተቸገሩ፣ ችግር ስለኔ ችግር ያጋጥማቸዋል አለ። ስለዚህ ከዚህ እዚህ ካላችሁ ወደዚህ፣ እዚህ ካላችሁ ወደዚህ፣ እዚህ ካላ እንደዚህ ዞሩና ብቻ እንዲህ ዞራችሁ ሳትጨርሱ እኔ መጥቼ ብቻ አተርፋችኋለሁ ነው የሚላቸው። አሁን እንደዚህ ሲዞሩ ምናምን ጨረሱት። ኢየሱስ አልመጣም፣ ዋሻቸው ማለት ነው። የማይሆን ተስፋ ነው የሰጣቸው፣ ዋሻቸው።
ማቴዎስ ወንጌል ምዕራፍ 13 ክፈት።
ለምን የምከፍተው? እዚህ ጋር ጨርስልኝ።
ኢየሱስ እዚህ ጋር ከቁጥር 1 አንብብ፣ ከቁጥር 22 ላይ አንብብ።
ቁጥር 22 ላይ።
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻም የሚጸና ግን እርሱ ይድናል ተብሎ ተጽፏል።
ይላል።
ስለዚህ በአንተ ውስጥ ባለው በሰይጣን ሀሳብ አማካኝነት እንዳንተ ባሉት እግዚአብሔርን ቃል ያመኑ ሰዎች ይጠላሉ፣ ይሰደዳሉ። ነገር ግን እስከ መጨረሻ የሚጸና ማለት ምን ማለት ነው? በክርስቶስ ኢየሱስ በማመን ጻድቅ፣ በኢየሱስ ክርስቶስ በማመን ቅዱስ፣ በኢየሱስ ክርስቶስ በማመን ፍጹም የሆነ ሰው የእግዚአብሔር መንግስት ወራሽ ሆኗል ነው። ስለዚህ ወራሽነት ጉዳይ ነው እንጂ ስለ እስራኤል፣ ስለ ፍልስጤም፣ ስለ አይሁድ፣ ስለ አይዛብ ጉዳይ አይደለም።
ጥሩ ትምህርት ነው።
ኢየሱስ ክርስቶስ እኛ በነገራችን ላይ እኛ ኢትዮጵያውያን መጀመሪያ ኢየሱስ ክርስቶስ ወደ ወገኖቹ መጣ፣ አልተቀበሉትም ነው።
እኮ ምንድን ነው
ስለዚህ ወገኖቹ ስላልተቀበሉ በሐዋርያው ጳውሎስ አማካኝነት ወንጌል ለአይዛብ ደረሰ። ኢትዮጵያውያንም ቢሆን ምኖች ነን? አይዛቦች ነን። ነገር ግን በእግዚአብሔር ቃል አማካኝነት ምን ሆነናል? የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስለሆነን ምን ሆነናል? የእግዚአብሔር መንግስት ወራሾች ሆነናል። ስለዚህ የእግዚአብሔር መንግስት ወራሽ በመሆናችን የእግዚአብሔር ልጆች ነን የሚል ልብ እምነት አግኝተናል ነው። የእግዚአብሔር ልጅ መሆናችን ለማረጋገጥ ከፈለግ
እንትን ምን መሰለህ፣ ለምሳሌ እሺ በቃ አሁን እስካሁን የመጣንበት ጥያቄ አልተመለሰም። አሁንም ለተመልካች ልተው። የእግዚአብሔር ልጆች የሆናችሁት ኢየሱስን አምላክ ስትሉ ነው ወይስ ክርስቶስ ስትሉ ነው?
እሺ፣ ገላትያ ምዕራፍ 3 ክፈት።
ምንድን ነው?
ከቃሉ ልመልስ።
በቃ እንዳለ መልስ አትሰጥም።
ከቃሉ ክፈት።
እኔ ምን እንደሆነ አላውቅም። ችግር በቃ
ያው እኔ ከቃሉ ውጪ ሌላ መልስ አልሰጥም። ቃሉ ክፈት። እስካሁን በቃሉ እየመለስኩ ነው። በቃሉ ስላላመንክ ለአንተ መልስ ሊሆንልህ አልቻለም። ገላትያ ምዕራፍ 3 ክፈት።
ቃሉ ዘዳግም 23 ነው ያለው። ገላትያ 3 ሳይሆን ዘዳግም 23 ነው።
ቃሉ ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ቃሉ ዘዳግም 23 ነው። ገላትያ 3 ውስጥ አይደለም የሚገኘው። At first place ቀጥል። ምን ትላለህ እስኪ ስለ ቃሉ?
እኔ ቢመልስልኝ መልስ ነው አይደለ የፈለግከው? ገላትያ ምዕራፍ 3 ከቁጥር 26፣ ሮሜ ምዕራፍ 8 ከቁጥር 17። ቃሉን ብቻ በቃሉ ብቻ ነው መልስ የሚሰጥኝ። ቃሉ ክፈት።
ቃሉን ከፈትኩ።
ቃሉ ክፈት። ቃሉ ክፈት።
ቃሉን አንብበው። ይኸው።
ቃሉ ክፈት።
ኧረ ቃሉ
ገላትያ ምዕራፍ 3 ከቁጥር 26 ክፈት።
ዘዳግም
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 26 ክፈት።
ለምንድን ነው ወይ ታሪክ።
ገላትያ ምዕራፍ 3 ከቁጥር 26 ክፈት። አንተ የፈለከው መልስ ነው አይደለ የፈለከው?
ዘዳግም 23።
ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ከቁጥር 26 ክፈት።
መልስ ነው አይደል የፈለከው? መልስ ልሰጣለሁ ሳይሆን ያልከኝ መልስ ስጠኝ ነው አይደል ያልከው?
በቃ እሺ።
ስለዚህ ገላትያ ምዕራፍ 3 ከቁጥር 23 ክፈት፣ 26 ክፈት።
ከፈት እሱ እሺ። እዚህም ላይ መልስ እሺ። በቃሉ ግን መታፈር የለበትም። እሺ ገላትያ
በቃሉ ብቻ አንተ ማመን ያስፈልጋል። እኔ መልስ የሚሰጥህ እንዳንተ ከአንደበት ከአፍ አይደለም አውራው። ምዕራፍ 3 ከቁጥር 26 እና ሮሜ 8 8 17።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል።
ስለዚህ አንተ በእግዚአብሔር ቃል ታምናለህ? ካመንክ የእግዚአብሔር ልጅ ነህ። ካላመንክ ግን የሰይጣን ዲያብሎስ ልጅ ነህ።
ምን አይነት እምነት ነው ይሄ? ምንድን ነው እምነቱ?
ኢየሱስ ነው።
እኮ በእምነት በኩል ምን ብለን ነው የምናምነው ስለ ኢየሱስ?
ኢየሱስ ጌታ እንደሆነ
እኮ እንደዛ ግን አይደለም።
በልብ ብታምን በአፍ ብትመሰክር ይላል።
መጽሐፍ ቅዱስ እኮ ይኸው እሺ፣ አንደኛ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ይላል።
ሮሜ 8 ከቁጥር 9። 8 ከቁጥር 9።
ጌታ ነው ብሎ በኢየሱስ የሚያምን አይልም። At first place ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ምን ማለት ነው? ስጦታ።
እሺ፣ ሮሜ ምዕራፍ 8 ከቁጥር 8 ክፈት፣ 8 እና 9።
ቅድም ግን best ነበር። ካሁን ፀጉርህን ተው፣ እንደዚህ ፈታ ብለህ አውራ፣ ፈታ ብለህ አውራሽ።
ክርስቶስ ነው ብሎ እኔ እኮ ምላሽ እየሰጠው ያለው ከእግዚአብሔር ቃል ነው ወንድሜ። አንተ ግን በእግዚአብሔር ቃል ስለማታምን ትወዛገባለህ። ዞሮብሃል። ምን ላድርግሽ?
እሺ፣ አይ አሁን ስንት 10 ምናምን ጥያቄ ጥለህ የጠፋው እኮ አንተ ነህ። እሺ ተው። እሺ ለማንኛውም ክርስቶስ ነው ብሎ በኢየሱስ የሚያምን
ቃሉ እየመለስኩልህ ነው። ቃሉን ስላላመንክ ዞሮብሃል እንጂ እኔ እየመለስኩልህ ነው።
እሺ፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ ነው ጌታ ብሎ ነው የሚያምን ነው ከእግዚአብሔር የተወለደው? At first place?
አሁንም ከቃሉ ልስጥ መልስ፣ እሺ ትቀበላለህ?
እዚህ ጥቅሱ ላይ አብራራ።
አሁን እሺ ጥቅሱ ምን ይላል? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ነው።
ክርስቶስ
ምላሹን ደግሞ አሁንም ከቃሉ ነው የሚሰጥ፣ ከኔ አልሰጥም።
ምንድን ነው ክርስቶስ?
ከቃሉ ልስጥ አሁንም።
ምንድን ነው ክርስቶስ?
ኢየሱስ ጌታ እንደሆነ ይላል።
ምን ማለት ነው ክርስቶስ?
ጌታ ነው።
አይ ክርስቶስ ራሱ ምን ማለት ነው? ጌታ ነው።
ጌታ ነው።
ምን ማለት ነው ጌታ? ክርስቶስ ጌታ ማለት ነው?
ሮሜ 8 ሂድ። ሮሜ ምዕራፍ
ኧረ ቆይ ክርስቶስ ምን ማለት ነው? ስጦታ።
አቤት፣ ቃሉን ታምናለህ? ታምናለህ?
ክርስቶስ ምን ማለት ነው? ጌታ ነው አልከኝ እኮ በሰላም።
ጌታ ነው።
ክርስቶስ ማለት ጌታ ማለት ነው?
አዎ።
ወይ ታሪክ ማስረጃ ሲስጠን እስቲ። ክርስቶስ ማለት ጌታ ማለት ነው እያለ ነው ሰዎች።
ወደ ታሪክ አልሄድም፣ ወደ ቃሉ ሂድ። ሮሜ ምዕራፍ 10 ሂድ።
ክርስቶስ ምን ማለት ነው በቃል ደረጃ?
ሮሜ ምዕራፍ 10 ሂድ፣ ላንብብልህ ወይም ከፈለግ።
ቆይ ክርስቶስ ምን ማለት ነው? አረ ቆይ ከጥቅስ ከጥቅስ እኔ ጋር አትዘልም። እሺ ጥቅስ ጥቅስ እየዘለለ
እኔ መልስ ከራሴ አልሰጥም እኮ። ቃሉ ከእግዚአብሔር ቃል ነው የሚሰጥ መልስ።
እኮ ምን መሰለህ? ሀሳብ ሀሳብ
የእግዚአብሔር ቃል ማታምን ከሆነ ልንቀጥል አንችልም ነው።
ቆይ ቆይ፣ ከሀሳብ ሀሳብ መዝለል ከፈለክ ከሀሳብ ሀሳብ ልዘልል እችላለሁ። ምክንያቱም በቃ
መልስ እኮ በእግዚአብሔር ቃል ነው ያለው። እኔና አንተ የምናወራው የራሳችን ሀሳብ አይደለም።
ስጦታው ቆይ አንዴ፣ ቆይ እንደማመጥ እንደማመጥ። ቆይ አንድ ጊዜ ከሀሳብ ሀሳብ መዘል ከሆነ ሀሳቡ ላይ በቃ ውይይታችንን ሰው ተመልክቶ ለህሊና
ሀሳብ አይደለም እኮ፣ እኔ አንተ የጠየቅከውን እየመለስኩ ነው። ኢየሱስ ክርስቶስ ጌታ እንደሆነ ማመን ያስፈልጋል። ለማመን አንተ ስላላመንክ ነው የምትጠይቀኝ። ስለዚህ ለማመን ደግሞ ቃሉ የጠየክበትን ስፍራ ምላሹ ደግሞ የእግዚአብሔር ቃል ላይ ነው። ሮሜ 10 ከቁጥር 9 ሂድ።
ክርስቶስ ምን ማለት ነው?
ሮሜ 10 ከቁጥር 9 ሂድ።
ወይ ታሪክ ማለት ክርስቶስ ምን ማለት እንደሆነ ሮሜ 10 ያብራራልናል።
አዎ።
ያብራራልናል። ሰምታችኋል። እሺ ሮሜ 10፣ ሮሜ 10 ላይ ክርስቶስ ነው ብሎ ማን ነው? ኢየሱስ ነው ምንድነው? ብቻ በጌትነቱ የሚያምን ምናምን ነው። እሺ ችግር የለም ላውጣልህ ጥቅሱን እኮ። እሺ ሮሜ 10 ከቁጥር 9 ነው፣ ላውጣልህ። እሺ።
9ና 10 በደንብ አንብብ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ አሁን የሀሳብም ተዘግቷል ያለ መልስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር
አንብብ እንጂ ተዘግቷል አትበላ። እየዘጋን ለምን ታወራለህ?
ስለማታውቀው እየዘለልከው ስለሆነ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር by the way መሳቅ መሳቅ
ቃሉን ስለማታምን እንደፈለግክ ስለምታወራ እግዚአብሔር አምላክ እንግዲህ ኃጢአተኛ በመሆን ወደ ሲኦል ስለምትሄድ ምንም ማድረግ አልችልም። አውራ።
ከዚህ በፊት ተወያይተህ ታውቃለህ? ስጦታ
እ?
ተወያይተህ ታውቃለህ? ከዚህ በፊት?
ኃጢአተኛ ሁሉ ወደ ሲኦል ይሄዳል።
አይ ከዚህ በፊት ተወያይተህ ታውቃለህ?
በማየት ባለማየት አይደለም። ይኸውልህ እኔ ላንብብልህ፣ ስለከበደልህ እኔ ላንብብልህ።
ተወያይተህ ቆይ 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 ሲሉ ሰምተሃል?
ከብዶሃል፣ እኔ ላንብብልህ።
ቆይ አንድ
ከብዶሃል፣ እኔ ላንብብልህ። ከብዶሃል።
እኔ ላንብብልህ።
ቆይ አንዴ፣ ቆይ ቆይ ቆይ፣ ተረጋጋ ተረጋጋ፣ ኧረ ተረጋጋ። ቆይ አንዴ። ከዚህ በፊት ተወያይተህ ታውቃለህ?
ማንን?
ተወያይተህ ውይይት አድርገህ ታውቃለህ?
እኔ በሚገርም ሁኔታ በተለይ እንዳንተ ኃጢአተኛ ሳይሆን ከአንተ የባሱ ኃጢአተኛዎችም ጋር ህብረት አድርጌ አውቃለሁ።
Okay። አይ ጥሩ። እንደዛ አይ ያለ ቦታው መሳቅ የሽንፈት ምልክት ነው። አንደኛ እሺ፣ ያለ ቦታ መሳቅ የሽንፈት ምልክት ነው። አሁንም ትስቃለህ።
ያንተ ያለማመን ሁኔታ እኮ ሲኦል ስትሄድ እንዴት አልስቅም?
ኢየሱስ
ነገር ግን መንገድ እያሳየው ነው። 9ና 10 አንብብና ልሸኝ ወደ ሲኦል።
ትመቸኛለሽ። አሁን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ኢየሱስ ጌትነቱ በራሱ ያለ ነው ወይስ የተሰጠው ነው?
ከቁጥር 10 አንብብ ድገም።
በራሱ ያለውን የተሰጠው ነው?
ከቁጥር 10 አንብብ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል።
ይዘልቃል አይልም። በደንብ አንብባ። ቃሉን አታሸራርፋ።
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና።
ሰው መሆኔን ታምናለህ?
ኢየሱስ ጌታ እንደሆነ ይላል። አንደኛ በኢየሱስ ክርስቶስ ጌትነት ማመን ግድ ነው።
አዎ ታምናለህ ግን?
እሺ የኢየሱስ እኮ እንዴት እንመን ነው እኮ አሁን ችግራችን። የኢየሱስ ክርስቶስ ጌትነት የተሰጠው ነው ወይስ በራሱ ያለው ነው?
እሺ እንዴት እንደሆነ ለማመን ሰው መሆኔን ታምናለህ?
ወይኔ ሰው መሆን ወይ ኧረ እባክህን እባክህን ስጦታው ምን ሆነ ነው?
ሰው መሆኔን ታምናለህ?
እኮ like ጌታ እንደሆነ ባፍ የምትመሰክር ነው። ጌትነት ኢየሱስ ክርስቶስ ጌትነት በራሱ
እሱን ለማመን መጀመሪያ ሰው መሆኔን ማመን ያስፈልጋል። አንተ እኮ ሰው መሆኔን አላመንክም። ሰው ከሆንክ ምን ሆናል ይላል ቃሉ፣ ጸድቀሃል ነው የሚለው። ሰው መሆኔን ግን አንተ አታምንም።
ኢየሱስ ጌታ እንደሆነ ባፍ የምትመሰክር ይላል። አሁን የምጠይቀን ጥያቄ የመለስክልኝ አይደለም። በፈጣሪ ጌታ
ሰው መሆኔን ሳታምን እንዴት ሊመስክር እኔ እንዴት ሊመልስልኝ? አንተ ስለ ማንነት ያላመንከው ሰው ስለ ኢየሱስ ማንነት እንዴት ሊመስክርልኝ?
ወይ ታሪክ በቃሽ። አንተ ይብቃ፣ ቢበቃህ ይሻላል።
ይብቃ ሳይሆን ሰው መሆኔን ታምናለህ ወይ ነው።
እስካሁን የሰጠውን የቤት ስራ አንብብባቸው። በፈጣሪ ምንም እየተግባባን አይደለም።
እስካሁን የጠየኩህን መልስልኝ።
ጢንዚዛ
እስካሁን የጠየቀውን በቃሉ መልሼልሃለሁ። እስካሁን ደግሞ የጠየኩህን አልመለስክልኝም። አንደኛ ሰው መሆኔን አታምንም። ሰው መሆኔን ብታምን ኢየሱስ ጌታ እንደሆነ ታምናለህ። በምን ታምናለህ? በልቢ ታምናለህ።
አንዴ ቆይ።
በማመን ነው የምትጸድቀው። በማመን ነው የጸደቀውን ነው መመስከር የምትችለው።
ኢየሱስ ጌታ እንደሆነ አሳምነን። ስጦታው ኢየሱስ ክርስቶስ ጌትነቱ በራሱ ያለ ነው ወይስ የተሰጠው ነው? መልስ እስቲ ቀጥታ።
ኢየሱስ ጌታ አይደለም ነው የምትለው?
በራሱ ያለው ነው ወይስ የተሰጠው ነው?
ኢየሱስ ጌታ አይደለም ነው የምትለው? ከቁጥር 9 አላነበብክም? ኢየሱስ